ይኸው እንግዲህ ቤተሰቦቻችን ይኸው ባህሩን አሁን ደግሞ እስኪ በስርዓቱ እናሳያችሁ። ወይኔ እንዴት እንደሚያምር እንግዲህ ጎብኘው። ይኸው ጓደኛዬ እንግዲህ ማሂ ትባላለች። ማሂ ደግ ነሽ?
ደግ ነሽ።
ራስሽን አስተዋውቂ እስኪ።
እኔ ማሂ ይባላለሁ።
እሺ፣ YouTuber ነሽ ወይስ አይደለሽም?
ኧረ አይደለሁም።
እንዴ የምን መደባበቅ ነው?
አይደለሁም፣ ግን ገና ጀምራለሁ ለመሆን አስቤያለሁ።
ዩቲዩብ አላት በነገራችን ላይ፣ ያው description ላይ አስቀምጥላችኋለሁ። ያው ጀምራ ስለተወቹ ነው። እንዴት እንደሚያምረው ወየው ትላላችሁ። ው ባህሩን አያችሁ እንዴት እንደሚያምር። ግቢ ማችሁ።
ባህር ውስጥ በዚህ በብር አትፈልጊኝም?
እፈልግሻለሁ። ኔሊ ኔሊ ኔሊ። ያው እንግዲህ እንዴት እንደሚያምረው።
ይኸውላችሁ አቡዳቢ ይሄን
አቡዳቢ ኮርኒሽ ነን። እንግዲህ በዚሁ አጋጣሚ የናፈቃችሁም ካላችሁ ጎበኙታላችሁ። ያው እንግዲህ በጣም ነው የሚያምረው። በስመ አብ ተው ጎብኙ። እንግዲህ ፀጉራችንንም ያው ራሱ ባህሩን እያስመሰለው ነው ወይ
እንዴት ደስ ይላል እኮ ማታ።
በጣም ማታ ነው፣ ብርድ ያለ ያው።
አይ ብዙ አይደለም። ያው እኛ
በነገራችን ላይ በጉርድ ነን፣ ያን ያህል አይደለም። ያው ብዙ አይደለም።
ብዙ አይደለም፣
በጣም ያምራል። እንግዲህ እንደምታዩት ነው። እስኪ አዙረን ደግሞ እናስጎበኛቸው እስኪ። ያው እንግዲህ እንደምትወዱት ባለ ሙሉ ተስፋ ነኝ። ያው አይሹ ማችሁ እንዴት እንደሚያምር። አው እንግዲህ ሰው እየዋኘ ነው። በነገራችን ላይ ያው እኛ ትንሽ ቅያሬ ልብስም ስላልያዝን ስለፈራን ነው። ብርዱ በጣም ነው። ያው እንደምትወዱት ባለሙሉ ተስፋ ነን እያልን እስኪ ደግሞ ዞር እናድርገውና ከኛ ጋር አብረን እየቀረጽ እናሳያችሁ። እንግዲህ ይህን ይመስላል። ማቹ ነይ እስኪ አሁን።
Okay፣ ወደዛ ሄዱ እየተባለ።
ወይ okay። እንደሚወዱት ባለሙሉ ተስፋ ነኝ። ምን ያለሽ ማቸው?
ይወዱታል። እኛ ሁሌም እዚህ ስለምናሳልፈው ያው ለእኛ አዲሳችን ባይሆንም ማለት ነው። ግን ይሄን ያላየ ስንት አለ።
አዎ ደግሞም ደስ ይላል።
ወጥቶ እንደዛ
እውነት ለመናገር አባይን አላስታውሳችሁም እንዴ? ሀገራችሁ አባይ እንዴት ነበር ውሃው ትላላችሁ። እና በጣም ደስ የሚል ምሽት ነበር፣ ውሎ ነበረ። እውነት ለመናገር በጣም ደስ ብሎናል። ያው እንደዚህ በመጣን ሰዓት እናስጎብኛችኋለን። እናንተም እንደምትወዱት ተስፋ እናደርጋለን።
እዚህ ጋር አካባቢ ቁጭ እንበል።
እሺ እንላለን። ትንሽ እስኪ ወየው በስላሴ ስም ፀጉሬ ንፋሱ እንዴት እንዴት እንደሚያደርግ ፀጉራችን እንግዲህ አቤት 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 አቤት።
ንፋሱ ዛሬ በጣም ደስ ብሎኛል ስላገኘሁሽ።
እኔም እጅግ በጣም ደስ ብሎኛል ማለት ነው።
ለዩቲዩብ እንግዲህ ያሰማው።
አዎ እንግዲህ ለዩቲዩብ አዲስ ነች ማለት ነው። ያው እንግዲህ ትንሽ እስከዛሬም የማንገናኝበት ምክንያት በኮሮና ቫይረስ ምክንያት የመውጣቱ እድል ስላልነበረ ነው። አሁን ግን ትንሽም እየቀነሰ ነው፣ እግዚአብሔር ይመስገን። እንገናኛለን ካሁን በኋላ።
እዚህ ጋር ቁጭ እንበል።
Okay፣ አዳዲስ ቪዲዮዎች እንሰራለን፣ እንመጣለን። እናንተም ደግሞ share like comment እያደረጋችሁ እንደምታበረታቱን ባለሙሉ ተስፋ ነን።
አዎ እህታችን አበረታቱልን።
አዎ
እስካሁንም እናመሰግናለን።
አዎ እውነት ነው። እሺ ቁጭ እንላለን እንግዲህ እስኪ ወደዛ እንደዚህ ላስጎብኛቸው። እኛም ቁጭ ልንል ነው። እስከዛው ሌላ የምንቀርጻለን እናሳያችኋለን። ዛሬ አብሹ አለን ያለሽ ይኸው እንደዚህ ነው እንግዲህ። እስኪ ከኋላ ከፊት ለፊትም እንግዲህ እንደዚህ እናሳያቸው።
አዎ ደስ ይላል። አሳ ልናጠምድላችሁ ነበር ግን አላገኘንም።
አሳ አላገኘንም ከመሸ መጣንና ለዛ ነው እንግዲህ እንደምትወድ ወደዛ ትንሽ እንሂድ ማለት ነው።
ወደ ባዛ።
አዎ ወደዛ።
ያው ነው።
ያው ነው። Okay ይኸው እንግዲህ ጉዞ ላይ ነን፣ እየተጓዝን ነው። እየተጓዝን ማርያምን።
ምርጥ አየር ነው። ማርያም።
አዎ እኛ ራሱ እኮ ያለ ነው ማለት እንደዚህ ጃኬት ምናምን አልለበስንም።
ራሱ ብዙ አይደለም
ወቅቱ ብርድ ነው፣ ግን ቢሆንም ተስማሚ አየር ነው እንግዲህ ብለን እናስባለን። ወደ መጨረሻው
ከብርድ ወደ ሙቀት እየገባን ስለሆነ ኖስ ነው ሲያለ
ያ በጣም አሪፍ ነው። ያው እንግዲህ ኧረ ገጠር ትዝ አለኝ ተው ያደግኩበት አምጡልኝ።
ሳርችው ያደግንበት ሰፊ ዳገት ይረሳል እንዴ? ቢረሳ ቢረሳ።
አዎ እንዴት ነበር አቀበቱ ቁልቁለቱ እንዴት አደረግሽ ነበር?
እኔ የምር የእውነት የምለው የማረሳው ነገር ሰፊ ዳገት ልክ ከመጓት መጥቼ ሰለልኩላውን ስደርስ ስልክ ወንዙን ተሻግሬ አቀበቱ ስገባ በስመ አብ ታንታ ለመድረስ ማለት ነው።
እሺ ያ
እኔ እንጃ እንዴት አድርጌ ቃላት ሁሉ ያጥረኛል።
ያቅትሻል?
ሰፊ ዳገት ታውቂ የለ?
አዎ። እና እንትንስ ይሎል ስንማር እስኪ ያለሽን ትዝታ ዛሬ አካፍሊኝ። ዛሬ የሚቀር ሚስጥር የለም። ይሎል ስንማር አሁን እኔና አንቺ፣ እኔ ሁለተኛ ክፍል ሆኜ አንቺ ሶስተኛ እንደዛ መሰለኝ።
በጣም ልጆች ነበርን ሶስተኛ አንቺ ሁለተኛ ስትሆኝ እኔ ሶስተኛ ነኝ።
ያ እንደዛ፣ አዎ እንደዛ አንድ አመት ልዩነት ነውና በዛን ሰዓት ያው ልጅ ነን፣ የልጅነትን ነገር ታውቂያለሽ። እና እንደው እስኪ በዛን ሰዓት የምታስታውሺው ነገር ካለ?
ሰርቅ ነበረ። ከእንትና ጋሻው ጉቹ ታስታውሻለሽ?
ያ።
ጋሻው ጉቹ በጣም ይገርፈኝ ነበር ካሮት ስለምሰርቅ።
አዎ፣ በነገራችን ላይ እንትን ያው ክፍለ ሀገር ስለሆነ ፍል ይፈላል። ፍል ነው።
አዎ፣ ፍል ካሮት ይፈላ ስለነበር በጣም ነበር የምሰርቀው።
ካሮት ሳንቲም ሁሉ እንሰርቅ ነበር አይደለም ካሮት ለመግዛት።
በጣም ነበር የምገረፈው። እሷ አልደነግጥ።
እና አዎ ፍል ይፈላል። በነገራችን ላይ ፍሉን እኮ አፍልተን ራሱ ደግሞ ገዝተን እኮ ነው የምንበላው።
ፍሉን እኛ ነበር የምናፈላው። ውሃ በእረፍት በስፖርት period ኣችን በዛን ሰዓት ውስጥ ውሃ እናጠጣው ነበረ በፍሉ ሰዓት ማለት ነው። ኧረ በስመ አብ፣ እኔ ሀገሬ በነገራችን ላይ ከሀገራችን ከወጣ long time።
ያ በጣም።
በጣም ስለቆየ በቃ እኔ እንጃ የሀገሬ ናፍቆት አላውቅም።
አዎ ሀገራችን ናፍቆናል። ያው የሀገራችን ትዝታም እንግዲህ በዛን ሰዓት እውነት ለመናገር ፍሉ እንትኑ ካሮት በሚደርስበት ሰዓት ሳንቲም ሁሉ እኔ ሳንቲም ሁሉ አባቴ ሰርቄ ያውቃል ካሮት ለመግዛት ማለት ነው። እና
እኛ ጋር ካሮት ብቻ ስለነበረ ነው።
አዎ ካሮቱ እንደዚህ እንትን በሉ ስንባል፣ እንደዚህ ቆፍራችሁ አውጡ ምናምን ስንባል እንበላለን እኮ እንበላለን እኮ።
አዎ እንበላለን።
እንደገና በዛ ላይ ደግሞ ይሰጠናል፣ ስንጨርስም ይሰጠናል፣ በእነሱ የሚሰጡን አለ። ግን ያማን ሰው ደግሞ ከቤተሰብም ሳንቲም በፍቃድ የሆነው በፍቃድ፣ ከፍቃድ ያለፈ ደግሞ እየሰረቅንም እንገዛ ነበር።
እኔ በጣም ነው የማስታውሰው የእውነት።
እኔ ከአባቴ ብር ሰርቄ አውቃለሁኝ በጣም። እና እኔ ደግሞ ታላቅ ወንድሜ ደግሞ እኔ ታላቅ አማ ደግሞ ከአንቺ ከስማር ነበረ። እሱ ደግሞ የሆነ እንትን ነው፣ ጥንቁቅ ነው ማለት።
አማሃማ በጣም ጎበዝ ነበር እኮ፣ monitor ሁሉ ይሆን ነበረ።
አዎ በትምህርትም ጎበዝ ነው በነገራችን ላይ። እንደዚህም ደግሞ ሳንቲም እንዲህ አይሰርቅም ምናምን። እኔ ግን እየሰረቅኩ ሁሉ ገዛ ነበር። እሱን አታይ ምናምን፣ እሱን አታይም እንዲባል ነበር። ወይ ልጅነት!
ግን ልጅነት በጣም ይናፍቃል።
አዎ በጣም። ያው የልጅነት ትዝታ እንግዲህ ይህን ያህል ነው የምናጫውታችሁ እንላችኋለን። እውነት ለመናገር የልጅነት ትዝታ እንዴ ሌላ ምን ታስታውሻለሽ ማለት ነው?
በጣም ነው የማስታውሰው። በነገራችን ላይ የነበርንበትን እስከ አልረሳንም። እውነት ለማውራት ለማካበድ ምናምን አይደለም።
መቼም አንረሳውም።
ያደግንበትን እስካሁን ድረስ እግዚአብሔር ይመስገን ማለት ከሌሎቹ ከአንዳንዶቹ ስታይ አንጻር፣ ከአንዳንዶቹ አንጻር እኔ እኛን እወደዋለሁ።
ደግሞ
ምክንያቱም በቤተሰብ ታምፀን በማደጋችን በጣም እደሰትበታለሁ።
እንዴ አዎ የዛኔ ባንቆነጠጥ ኑሮ አሁን እዚህ ባልደረስን።
ከአረብ ሀገር ስንገባ በቃ ጅል ነበር የምንሆነው ማለት ነው። ግን እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ነው ለዚህ በቃ። ከእግዚአብሔር በታች ደግሞ እናትና አባቶቻችን፣ ታላቅ ታላቅ እህቶቻችን፣ ወንድሞቻችን ናቸው ለእኛ አርአያ ሆነው አሁን ላይ እንግዲህ ያው ራሳችንን ማሞገስ አይሆንብንና ጨዋ ያደረጉን ማለት ነው አይደለም የሚባለው?
እንዴ ማለት ራስሽን አሸንፈሽ ከኖርሽ ጨዋነት ምንድን ነው? ምክንያቱም አንድ ሰው ራሱን አሸንፎ ራሱን የሚውልበትን ካወቀ ከዚህ በላይ ጨዋነት ምን አለ? አንድ ሰው ራሱን ካሸነፈ ጨዋ ነው። ስለዚህ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እውነት።
ልቦናችንን ወደፊትም አሁንም ያጽናለን።
አሜን። ትልቅ ጸሎት ነው።
እግዚአብሔር እንዳያሳደረብን ለሁሌ የሚያሳድርብን አይለየን።
አሜን አሜን። በእውነት ትልቅ ጸሎት ነው ይሄ ራሱ።
ሁላችንም በደንብ ነው።
አዎ ለዛ ነው እንደዚህ እግዚአብሔር ይመስገን ያለሽ።
በጣም ቀላል እግዚአብሔር ይመስገን።
አዎ በዚሁ አጋጣሚ ያው በመጀመሪያ እግዚአብሔር እናመሰግናለን። ከእግዚአብሔር በታች ደግሞ እናቶቻችንን አባቶቻችንን፣ ከዛ ዝቅ ስንል ደግሞ ወንድም እህቶቻችንን ታላላቆቻችን ለእኛ አርአያ ናቸውና የእነሱ አርአያ ነው ለእኛ ለዚህ ያበቃን። እግዚአብሔር ይመስገን እውነት ለመናገርና እናመሰግናለን ለሁሉም ነገር እግዚአብሔር ያክብርልን ማለት እንፈልጋለን። እንዲሁም አሁን ላይ ደግሞ ለ YouTuber ደርሰን እንግዲህ YouTuber ሆነናል።
እኔ ይሄ ዩቲዩብ ማለቴ በጣም ነው የገረመኝ። የሚገርመኝም አንቺ እንደዚህ በመቀየርሽ ራሱ በጣም ይገርመኛል። የእውነት እጅግ በጣም ደስተኛ ነኝ። አሁንም ቢሆን እግዚአብሔር አምላክ ልፋትሽን አይቶ የምትበይበት ያድርግሽ፣ የምትቀየርበት ያድርግሽ።
አሜን። አሜን። አሜን።
ማለት እንደውም እኔ በጣም አድናቂሽ ነኝ። ለምን መሰለሽ አይደለም እውነት አለማካበድ አይደለም፣ ለማካበድ ፈልጌ ምናምን አይደለም። ሰው ስንት ነገር ዘራ ብሎ ምናምን ብሎ አምስት ያቺ ሳንቲም ለመለቃቀም ስንት ነገር ያወራል። አንቺ ግን ከእምነት ሳትወጪ፣ ከስርዓት ሳትወጪ፣ ሰውን ሳትዘልፊ እውነት እኔ እህቴ በመሆንሽ ራሱ እድለኛ ነኝ።
እኔ መልካም ነው የምድለኛ እኮ ነኝ አንቺን የመሰለ በፊት እንግዲህ ያው እናንተ እህት ወንድሞች ቤተሰቦች ያላችሁ እንግዲህ የሚያስቀይም ነገር ሰርቼ አላቅም ብዬ ነው እንደ ራሴ ምሽ ደግሞ ያኔ ሰው ሲነግርሽ እንጂ ስህተትሽን ሰው ካልነገርሽ አታውቂውም። እና እኔ አሁን ጥሩ ነገር እየሰራሁ ነው፣ ጥሩ ነገር እያስተላለፍኩ ነው እያልኩ ነው የማስበው። እና በዚህን እንትን ደግሞ በዚህን ላይ ደግሞ ያው እናንተ ቤተሰቦች የምለቃችሁን ስራዎች የምታዩ እህት ወንድሞች፣ እናንተ የኢትዮጵያ ቤተሰቦች እንዲሁም እንደማችሁ እህቶች እናንተ ናችሁ የኔን በ comment ላይ በውስጥም በአስተያየት መንገር ያለባችሁ። እና ይህንን እናንተ ስህተት ሳላረማችሁ ደግሞ የአንድ ሰው የራሱን ስህተቴ ነው ብሎ ላያውቅ ይችላል እና ደካማ ጎኑን አያውቅም። ደካማ ጎኔን የምታስተካክሉኝ እናንተ ናችሁ። እንግዲህ ከአሁን በፊት መልካም ነገር ነው የሚያስተላልፈው እያልኩ ነው እኔ የማስበው፣ እንደ እኔ ማለት ነው፣ እንደ ሰው ሰውነቴ። እና ይህ ደግሞ የእናንተ አስተያየት የእናንተ comment ነው ይሄ ነገር እውነት ነው የሚለውን ነገር እንድተማመን የሚያደርገኝ። እና እንግዲህ ካሁን በኋላ መልካም መልካም ነገሮችን ነው ለእናንተ ለኢትዮጵያ ቤተሰቦች፣ ለእህቶቼ፣ ወንድሞቼ ይዤ መምጣት የምፈልገው። እና እግዚአብሔር አምላክ ይፍቀድልን። መልካም ነገሮችን ለመስራት እያሰብኩ ነው። ይህን ደግሞ እንዲሰራ የረዳችሁ ደግሞ እናንተ እህት ወንድሞች ናችሁና ምስጋናዬ ከልብ ነው። እውነት ለመናገር በጣም ነው የማመሰግነው። አሁንም ቢሆን ብርታቶቼ፣ ጥንካሬዎቼ እናንተ ናችሁ። ድጋፋችሁ አይለኝ እላለሁ። ያው እንግዲህ የሀገራችንን የትምህርት ቤት ትዝታ እንግዲህ ከካሮት ሰረቃ ከሳንቲም አልቀረንም፣ ዛሬ በሰፊው ነው የነገርናችሁ ማለት ነው። በሌላም ጊዜ እንመጣለን፣ እንደዚህ እንወያያለን። ብዙ ነገሮችን ከ life ኣችንም አሁን ካለንበት ከህይወታችን ካሳለፍነው ብዙ ስለኛ የህይወት ታሪክ ራሱ እንነግራችኋለን እና ብዙ የምናካፍላችሁ። Yeah, of course በጣም ደስተኛ ነኝ እውነት ለመናገር ማለት ነው። እግዚአብሔር ይመስገን እና ለሁሉም ነገር እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ እናንተ እህቶች፣ ወንድሞች፣ የኢትዮጵያ ቤተሰቦች ሁላችሁም ከጎን የሆናችሁ በርቺ፣ እውነት ለመናገር በርቺ። በቃ ይሄ ለኔ ሌላውን የምታደርጉልኝ ድጋፍ ተውትና በርቺ የምትሉኝ ብቻ ለኔ ይሄ በቃ እኔ እንጃ ካለኝ የስራ ተነሳሽነት በላይ ነው የሚጨምርልኝና አሁንም ሞራሌ በጣም ለመስራት ያለኝ ነገር በጣም ከባድ ነው።
ድጋፋችሁ አይለየን።
አዎ፣ ድጋፋችሁ አይለየኝ። አዳዲስ ስራዎች አሁን ላይ ያው ካለሁበት ከስራ አንጻር ምናምን ያው እንደዚህ ስንወጣም የምንወጣውም በ15 ቀን አንድ ቀን ነው። አሁን ላይ ያው ቀደም ብለን እንደነገርናችሁ በኮሮና ምክንያት እሱም አንወጣም ነበረ። አሁን ላይ ደግሞ ትንሽ እንደዚህ መውጣት ጀምረናል እና እንደዚህ ስንወጣ እየተገናኘን ከጓደኞችም ጋር ማቸውም አለ፣ ሌሎችም ጓደኞች አሉ እንደምታውቁት፣ ናድዬም አለች እና እሱን እሱን እየሆን በአንድ ለእናንተ ይጠቅሟችኋል የምንላቸውን ነገሮች ሁሉ ይዘን፣ መልካም ነገሮችን ሁሉ ይዘን ለመምጣት እያሰብን ነው። እንግዲህ ለሁሉም ነገር እግዚአብሔር አምላክ ይርዳን። እናንተም ከጎናችን ስለሆናችሁ እጅግ በጣም እናመሰግናለን። እስኪ ደግሞ ወደዚህ ላድርገውና ይሄን ላስጎብኛችሁ። እንግዲህ እንደምታዩት ነው። ዛሬ ያው ብዙ አወራን እውነት ለመናገር አይደለም?
አዎ፣ በጣም ደስ የሚል ቀን ነው።
በጣም ደስ የሚል ቀን ነው። እግዚአብሔር ይመስገን። አሁን ላይ ምሽት ነው እንግዲህ እንደምታዩት። በነገራችን ላይ ውሃው ይታያችሁ። አዎ፣ ያው እንግዲህ ከትንሽ በትልቁ ትላላችሁ ነው የሚባለው ማለት ነው። አቤት አማርኛ ውሃ በላት። እንግዲህ ይሄን ይመስላል።
ማብራት ጨለማ ምናምን ስለሆነ ትንሽ
አዎ፣ ጨለማ ስለሆነ ለዛ ነው። በጣም ደስ የሚል ነው። የሆነ ጸጥታ ያለበት የሚሞች ቦታ ነው ያለ ነው እና በጣም ደስ ይላል። ከዚህም በላይ ደግሞ በአዳዲስ ቪዲዮዎች እንመጣለን። ለዛሬው ግን እዚህ ጋር እንጨርሳለን። ባላችሁበት ሁሉ ሰላማችሁ ብዝት ይበልን እያልን በዚሁ እንለያችኋለን። ማቸው እስኪ መጨረሻ ላይ የምታያቸው ነገር ካለ ወደ አንቺ።
ሰላማችሁ ብዝዝት ይበልልን፣ ኑሩልን። ድጋፋችሁ አሁንም እህታችን አይለየን፣ አይለያት።
አይለየን። አሜን።
አበረታቷት። ከሰው ልጅ ስህተት ከብረት ዝገት አይጠፋምና ስህተቷን አርሟት።
እውነት ነው።
እና subscribe፣ share፣ comment ማድረጋችሁን አትዘንጉ። እዚህ ያደረሳችኋት እናንተ ናችሁ። ወደፊትም ትልቅ ቦታ እንደምታደርሷት ተስፋ አለኝ። በእህቴ ደግሞ እተማመናለሁ። በርቺልኝ የኔ ቆንጆ።
I love you. Bye bye.
እስካሁን ዩቲዩብ ላይ።